ከ100 አስርት ዓመታት በፊት ምድራችን አሳዛኙንና አስደንጋጩን አደጋ አስተናገደች።
It's been 84 years.
ጊዜው እንደ አውሮፓውያን አቆጣጠር ሚያዝያ 15 ቀን 1912 ከጠዋቱ 2 ሰዓት ከ20 ላይ ነው። ቦታው ደግሞ እንግሊዝ ሳውዛምፕተን የባህር ዳርቻ። አንዲት እጅግ በጣም ትልቅና የጊዜው በጣም ቅንጡ መርከብ የነበረችው RMS ታይታኒክ የሚል ስያሜ የተሰጣት መርከብ የመጀመሪያ የሆነው ጉዞዋን ለማድረግ 2229 ሰዎችን ይዛ ከእንግሊዙ ሳውዛምፕተን ወደ ኒውዮርክ ለማድረግ ዝግጅቷን ጨርሳለች። ሁሉም የመርከቡ ሰዎች የሚሰናበቱትን ተሰናብተው ለጉዞ የሚያስፈልገውን ሁሉ ሸከፍ አድርገው 5 ሳምንታት የሚፈጀውን ረጅሙን የአትላንቲክ ውቅያኖስ ለማቋረጥ በጉጉት እየተጠባበቁ ነው። ሰዓቱም ደረሰና ካፒቴኖች የመርከቧን መልህቅ አላቀው የሳውዛምፕተኑን የባህር ዳርቻ ተሰናብተው ጉዟቸውን አህዱ ብለው ጀመሩ። ታዲያ ሁሉም እንደየአቅሙ እንደከፈለው የዶላር መጠን በየተመደበለት የመርከቧ ክፍል ተመድቦ ቦታውን ይዞ ሰላማዊ ጉዟቸውን እያደረጉ ነበር። ሆኖም ግን በዚች መርከብ ውስጥ ነገሮች በሰላማዊ መንገድ የቀጠሉት ለ4 ቀናት ብቻ ነበር። ምክንያቱም ይቺ ሩቅ አስባ 2229 ሰዎችን ይዛ የተነሳችው መርከብ ከአንድ ትልቅ የበረዶ ግግር ጋር በድንገት ትጋጫለች። ታዲያ ይህ በረዶ ታይታኒክን ከጥቅም ውጭ አድርጎ ቁልቁል ከባህር ጠለል ስር ሊልካትና ታሪክ አድርጎ ሊያስቀራት የ2 ሰዓት ከ40 ደቂቃ ጊዜ ብቻ ነበር የፈጀበት። ታዲያ በቀናት ውስጥ ነገሮች በዚች መርከብ ውስጥ እንዳልነበሩ ሆነዋል። ነገሮች ከቁጥጥር ውጭ የሆኑ ይመስላሉ። ገሚሱ ራሱን ለማዳንና ከውሃው ጋር ግብግብ ይዟል። ገሚሱ ደግሞ ቁርጡን አውቆ ራሱን ለውሃው አሳልፎ ሰጥቷል። በስተመጨረሻ ታይታኒክ 1500 ሰዎችን ይዛ ለአንዴና ለመጨረሻ ጊዜ በባህር ውስጥ ሰምጣ ቀርታለች። ታዲያ ይህ አሳዛኝ እውነተኛ ታሪክ ለብዙ መጽሐፍና ፊልሞች መነሻ ሲሆን ከእነዚህም ውስጥ የምንጊዜው የሆሊውድ ምርጡ ፊልም የሆነው በጀምስ ካሜሮን direct የተደረገው ታይታኒክ ፊልም ይህንን እውነት በጥቂቱም ቢሆን ሊያስቃኘን ሞክሯል። ታዲያ እኔም ስለ ታይታኒክ እና በጊዜው ስለነበረው አንዳንድ ያልሰማችሁት እውነታዎች በጥቂቱ ላስቃኛችሁ። በወቅቱ መርከቧን ይዘውራት የነበረው ካፒቴን ኤድዋርድ ስሚዝ መርከቧ ከመስመጧ በፊት የመጨረሻ ቃሉ እንዲህ ሲል ተናግሮ እንደሞተ ታሪክ ይዘግባል። ወዳጆቼ፣ ግዴታችንን ሁሉ ተወጥተናል፣ የሚገባን ሁሉ አድርገናል። ከእንግዲህ አንጠየቅም። አሁን እያንዳንዱ ሰው ራሱን ያድን፣ እግዚአብሔር ይባርክ በማለት የክብር ልብሱን በመልበስ ተሰናብቷቸው አልፏል። ታዲያ ለዚህ ሰው የሚሆን የክብር ሐውልት በእንግሊዝ ጎዳናዎች ላይ ተሰርቶ ቆሞለታል። ሌላው ደግሞ የፊልሙ ጉዳይ ሲሆን የጄምስ ካሜሮን ፊልም የሆነው ታይታኒክ በዓለም ዙሪያ ያስገባው የፊልሙ ገቢ ብቻ ወደ አምስት የሚጠጉ ታይታኒክ የሚያክሉ ግዙፍ መርከቦችን ሊገነባ እንደሚችል ያውቃሉ? ይህ የጄምስ ካሜሮን Academy Award አሸናፊ የሆነው ድንቅ ፊልም እንደ አውሮፓውያን አቆጣጠር በ1997 ከተለቀቀ ጀምሮ በዓለም ዙሪያ ከ1.84 ቢሊዮን ዶላር በላይ ገቢ ያስገባ ሲሆን የመርከቧ አጠቃላይ ወጪ ለመሸፈን 4.6 ሚሊዮን ቅጂዎች ለእይታ ማቅረብ ብቻ በቂ ነው። የሚያስገርመው ግን እሱ ሳይሆን ፊልሙ ለመስራት የወጣው ወጪ መርከቧን ለመስራት ከወጣው ወጪ ይበልጥ ነበር። ይህ ማለት የፊልሙ ዋጋ መርከቧን ይበልጣታል። ሌላው የዚች መርከብ አስገራሚ ነገር ደግሞ በባህር ውስጥ ሰምጣ ራሱ ብዙ ገቢ ማስገባቷ ነው። ይህ ማለት ታይታኒክ እስከ ቅርብ ዓመታት ድረስ ፍርስራሿ ወይም የሰመጠው የመርከቡ አካል እታች ድረስ እየሄዱ መጎብኘት ይቻል የነበረ ሲሆን ይህንንም ለማድረግ በአንድ ሰው 100 ሺህ የአሜሪካን ዶላር በላይ ይጠየቅ ነበር። ጉብኝቱም ለ8 ቀናት በውሃ ውስጥ በሰርጓጅ መርከቦች በመታገዝ ወደ ውስጥ በመጥለቅ የሚከናወን ሲሆን እስከ ቅርብ ዓመታት ድረስ ይህንን አገልግሎት እየተሰጠ የቆየ ቢሆንም አሁን ላይ መርከቧ እየጠፋች በመምጣቷ ሊቆም ችሏል። ታይታኒክ መጀመሪያ ላይ ኤፕሪል 14 በበረዶ ግግር ስትመታ መርከቧ ለመስመጥና የባህር ወለል ላይ ለመድረስ 2 ሰዓት ከ40 ደቂቃዎች ብቻ የወሰደች ሲሆን ከግጭቱ በኋላ ውስጣዊ ክፍሏ በውሃ እስኪሞላና ለሁለት እስከምትከፈል ድረስ ደግሞ 2 ሰዓታትን ባህር ላይ ቆይታለች። የሚያሳዝነው ግን እርሱ ብቻ ሳይሆን ይቺ በ2 ሰዓት ውስጥ ብቻ ከጥቅም ውጭ የሆነችው መርከብ ለመስራት ድፍን 26 ወራት ነበር የወሰደችው።
ሌላኛው የዚች መርከብ አስደናቂው አጋጣሚ ደግሞ መርከቧ ከመስመጧ ከ14 ዓመት በፊት በሞርጋን ሮበርትሰን የተጻፈው The Titanic የተባለው መጽሐፍ ሲሆን፣ በሚያስደንቅ ሁኔታ መርከቧ ላይ ተከስቶ የነበረውን ነገር አንድ በአንድ በልቦለድ መልክ በመጽሐፉ ላይ ገልጾት ነበር። ታዲያ ግን ይህ እንዴት ሊሆን እንደቻለ የሚታወቅ ነገር ባይኖርም፣ ሞርጋን የተባለው ጸሐፊ ግን መርከቧ በበረዶ ግግር እንደምትመታና እንደምትሰምጥ በመጽሐፉ ውስጥ ተገልጾ ነበር። ይህም ታይታን በመባል በመጽሐፉ ላይ የተገለጸው መርከብ በአይነቱ ትልቅና ከትክክለኛው ታይታኒክ ጋር ተመሳሳይ ነው። ታዲያ ይህ እንዴት ሊሆን ቻለ? ምናልባት አሁን የምነግራችሁ ክስተት ደግሞ ፊልሙ ላይ ተመልክታችሁት ሊሆን ይችላል። መርከቧ በወቅቱ በውስጧ ከያዘቻቸው 2229 ሰዎች መካከል 12ቱ የሙዚቃ ባንዶች የነበሩ ሲሆን፣ እነዚህ 12 ሙዚቀኞች በዛች የጭንቅ ሰዓት ያደረጉት ነገር አሁንም ድረስ ብዙዎችን ያስገርማል። በጊዜው እነዚህ ሙዚቀኞች እራሳቸውን ለማዳን ከመሯሯጥ ይልቅ ሁሉም በአንድ ድምፅ ሙዚቃ መሳሪያቸውን በመያዝ ሙዚቃቸውን መጫወት የመጨረሻ አማራጫቸው አድርገው ነበር። እነሱ እስከ መርከቧ ግብዓተ መሬት ድረስ ሙዚቃ ምርጫቸው በማድረግ ከነ ሙዚቃ መሳሪያቸው ወደዛኛው ዓለም ሄደዋል። ታዲያ ፊልሙ ላይ የተመለከታችኋቸው ሙዚቀኞች መነሻ ሀሳብ የሆነው ይህ እውነተኛ አጋጣሚ ነበር። ሌላው ደግሞ ከመርከቧ ከተረፉ ጥቂት ከሚባሉ ሰዎች መካከል እዚህ ምድር ላይ እስከ ቅርብ ጊዜ የቆየችው ሚልቪና ዲን ስትሆን በ97 ዓመቷ ግንቦት 31 2009 ዓ.ም አረፈች። ሚልቪና ዲን ከመርከቡ ከተረፉ የመጨረሻዋ ሰው ውስጥ አንዷ የነበረች ሲሆን በዚያን ጊዜ እድሜዋ ገና የ2 ወር ሕፃን ነበረች። ሌላው ደግሞ በሚያስገርም ሁኔታ መርከቧ ከእንግሊዝ በምትነሳበት ወቅት በመቶ ሺህ የሚቆጠሩ ሰዎች መነሻ ቦታዎች ላይ በመገኘት መርከቧን የሸኟት ሲሆን፣ በወቅቱም ትረፉ አትሙቱ ያላቸው ነፍሶች ቦታው ሞልቷል ተመለሱ የተባሉ ጥቂት የማይባሉ መንገደኞችም ነበሩበት። በመጨረሻም ታይታኒክ በፊልሙም ሆነ በሙዚቃው የተዋጣለት የታሪክ አጋጣሚ ሲሆን፣ ለፊልሙ ማጀቢያ የሆነውና በሴሊን ዲዮን የተዜመው My Heart Will Go On የተሰኘው የፊልሙ ማጀቢያ ሙዚቃ በ1998 ዓ.ም የአሜሪካን ትልቁ የነጠላ ዜማ ሽያጭ ሆኗል። ታዲያ አሁንም ድረስ ይህ ዘፈን ሲሰማ የሮዝና የጃክን አስገራሚ የፍቅር ታሪክ የሚያስታውስ ሲሆን፣ ፊልሙ በወጣበት ዓመት በመላው ዓለም ተወዳጅነት ያተረፈ ፊልምም ሆኗል። ታዲያ ታይታኒክም አሁን ድረስ ማንም የማይረሳት በብዙዎች የምትታወስ መርከብ ስትሆን፣ ትክክለኛዋ ታይታኒክ ከ110 ዓመታት በኋላ በአትላንቲክ ጥልቅ ውስጥ በዚህ መልኩ የምትገኝ ሲሆን፣ ቁልቁል ይዛቸው የወረደቻቸው ነፍሶች ግን ወደ ላይኛው ዓለም ከሄዱ ዘመናት አልፈዋል። ታዲያ ታይታኒክም ለማስታወስ የራሷ የሆነ ሙዚየም ገንብተውላት ከዓመት ዓመት ቱሪስቶች ብዙ ዶላሮች እየከፈሉ እየሄዱ የሚጎበኟት ሲሆን፣ ታይታኒክ ከኪሳሯ ይልቅ ገቢዋ እጅጉን ጣራ ነክቷል። ነጮችም ሀዘናቸውን ይዘው ደጋግመው ከማልቀስ ይልቅ ነገርን በመልካም በመውሰድ ጥሩ የገቢ ምንጭ አድርገዋታል። እና ወዳጄ፣ በዚሁ አጋጣሚ ምን ልል ነው፣ መጥፎ አጋጣሚዎችን ለመልካም ነገር ተጠቀምባቸው እያልኩ የዛሬ ቪዲዮን ላብቃ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።